በኢትዮጵያ መንግስትና በኦሮሞ ነጻነት ሰራዊት መካከል በሚካሄደው የሰላም ንግግር ላይ ለመሳተፍ በታንዛኒያ የሚገኘው የጦሩ ዋና አዛዥ ኩምሳ ድሪባ ወይም ጃልመሮ ያሳለፍነው ቅዳሜ በዙም ከደጋፊዎቹ ጋር ባደረገው ውይይት ላይ ፖለቲካ አያውቅም የተባለው ሰራዊታቸው ሀያላን ባሉበት ለድርድር መቀመጡን ተናግሯል። በተለያዩ የኦሮሚያ አካባቢዎች በተለይ ባለፉት ዓመታት ተባብሶ የዘለቀውን ጦርነት በሰላም ለመቋጨት እየተደረገ ያለው ሁለተኛ ዙር ንግግር ታንዛኒያ ውስጥ እየተካሄደ ነው። የኦሮሞ ነጻነት ሰራዊት ዋና አዛዥ በንግግር ሲሳተፍ ይህ ለመጀመሪያ ጊዜ ነው።
Har'a wanti tiksee looniiti homaatti hin baatu, ijoolleedha, waliin galtu, waliin hin deemtu, waliin hin dhaabbattu, siyaasa iyyuu hin beektu, fuuldureen ishee maal akka ta'e hin beektu ka jedhametu
ፖለቲካ አያውቁም፣ ልጆች ናቸው፣ ዓላማ የላቸውም፣ እርስ በርስ እንኳ አይስማሙም ተብለን ስንናቅ የነበረው ዛሬ ሀያላን ባሉበት እየተደራደርን እንገኛለን። አሁን እየተካሄደ ስላለው ድርድር ይህ ነው ያ ነው ማለት አልፈልግም፣ አካሄዱም አይፈቅድም። ነገር ግን ትልቅ ፈተና እንዳለብን ማወቅ አለባችሁ። አስተውሉ። ስልታዊ በሆነ ጉዳይ ላይ ኦሮሞ መውጫው ምንድን ነው? ምን ማድረግ አለብን? እንዴትስ ወደፊት መራመድ እንችላለን? እንዴትስ ወደ አንድ ባቡር ተመልሰን እጅ ለእጅ ተያይዘን ወደ መጨረሻው ግብ አብረን እንደርሳለን በሚለው ላይ እናተኩር። በስራችን ገምግሙን እንጂ በወሬ ብቻ አትመስረቱ። እኛ ስራ ላይ ነን። የኦሮሞ ሕዝብ መወዳደር ያለበት በወሬ ሳይሆን በተግባር ነው። አንገታችሁን ደፍታችሁ በርትታችሁ ስሩ። ታይታ ጥቅም የለውም። በሁሉም ነገር ባንስማማም እንዳልተስማማን አምነን በሰላም መኖር ራሱ እንደ ትልቅ ድል ነው የማየው። እኛ መገንባት የምንፈልገው ስርዓትን ነው። ለሚመጣው ትውልድ ምን አይነት ስርዓትና ሀገር እናስረክባለን የሚለው ነው የሚያሳስበን። እኛ እናልፋለን፣ ነገር ግን ለመጪው ትውልድ ምን አይነት አሻራ ጥለን የምናልፍ የሚለው ነው የሚያሳስበኝ። ኦሮሞ ሌላ ፓርቲ መመስረት ይችላል። የኦሮሞ ነጻነት ሰራዊት ብቻ አይደለም። ለዚህ ሰፊ ህዝብ ብዙ ፓርቲዎች ቢኖሩት እኔ ተቃውሞ የለኝም። ነገር ግን በኦሮሞ ነጻነት ሰራዊት ስም መነገድ ይቁም።
ከ10 ቀናት በላይ እየተካሄደ ያለው ይህ ውይይት መቼ እንደሚጠናቀቅም ሆነ በምን አይነት ጉዳዮች ንግግር እየተካሄደና ስለተደረሰበት ደረጃም እስካሁን ቢቢሲ በቂ መረጃ አላገኘም። ከ2 ዓመት በፊት በሽብርተኝነት በመንግስት የተፈረጀው የኦሮሞ ነጻነት ሰራዊት በተለያዩ የኦሮሚያ ክፍሎች ውስጥ የትጥቅ እንቅስቃሴ የሚያደርግ ሲሆን በተለይም በምዕራብ ኦሮሚያ ውስጥ ሰፊ እንቅስቃሴ እያደረገ ነው። በመጀመሪያው ዙር ውይይት የኢትዮጵያ መንግስት ተወካይ የነበሩት የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴንና የፍትህ ሚኒስትሩ ጌዲዮን ጢሞቴዎስ በሁለተኛው ውይይትም ታንዛኒያ ይገኛሉ። በኢትዮጵያ በኩል ከፍተኛ የጦር መኮንኖችና ባለስልጣናትን ጨምሮ ሰባት ልዑካን በውይይቱ ላይ ተሳታፊ መሆናቸውን ምንጮቻችን አረጋግጠዋል። ከፌዴራሉ መንግስት ልዑካን በተጨማሪ የኦሮሚያ ክልል ሁለት ተወካዮች በውይይቱ ላይ መገኘታቸውም ተሰምቷል። የኢትዮጵያ መንግስትና የትግራይ ኃይሎችን በማሸማገል ከፍተኛ ሚና የነበራቸው የአሜሪካ መንግስት እንዲሁም የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር በታንዛኒያ እንደሚገኙም ተገልጿል። በአሁኑ ወቅት ሁለቱ አካላት ለግጭቱ ሰላማዊ እልባት ለመስጠት እየተወያዩ ሲሆን በዚህ ወቅት ጦርነት በተለያዩ ወረዳዎች ተጠናክሮ መቀጠሉን ቢቢሲ ከነዋሪዎች ሰምቷል። በምዕራብ ሸዋ በሚገኙት ዲሬ ኢንጪኒ በተባለው አካባቢና በሆሮ ጉድሩ ጀማ ገናቲ በተባለው ስፍራ ባለፉት 2 ቀናት ከፍተኛ የተኩስ ልውውጥ መደረጉን ነዋሪዎች ለቢቢሲ ተናግረዋል። የሰላም ድርድር እየተካሄደ ባለበት ወቅት ግጭቱ ለምን እንደተባባሰ ግልጽ ባይሆንም ይህ የመጀመሪያው አይደለም። ከ6 ወራት በፊት በታንዛኒያ ራስ ገዝ አስተዳደር በሆነችው ዛንዚባር የመጀመሪያው ዙር ውይይት ሲካሄድም ተመሳሳይ ሁኔታ ተፈጥሮ ነበር። በመጀመሪያው ዙር ንግግር ኬንያና ኖርዌይ የአሸማጋይነት ስፍራ የነበራቸው ሲሆን የአሜሪካ ዲፕሎማቶችም ድጋፍ እየሰጡ እንደነበር ቢቢሲ ለውይይቱ ቅርበት ካላቸው ምንጮች ሰምቶ ነበር። በአሁኑ ውይይት አሜሪካ፣ ኬንያ፣ ኖርዌይና ኢጋድ የማሸማገሉን ሚና እየተጫወቱ ይገኛሉ። የኦሮሞ ነጻነት ሰራዊት በአምስት ከፍተኛ የጦር አዛዦችና በሁለት የዲፕሎማሲ ተወካዮች በአጠቃላይ በሰባት ልዑካን ተወክሏል። የኢትዮጵያ መንግስት ውይይቱ ከተጀመረ ከአንድ ሳምንት በኋላ በውጭ ጉዳይ ሚኒስትሩ በኩል ንግግሩ እየተካሄደ እንደሆነ ቢያረጋግጥም ዝርዝር አልተነ